ጤና ይስጥልኝ። ይህ ሀሶስታ የተባለ በኢትዮጵያ ቴሌቪዥን በየሳምንቱ እየተዘጋጀ የሚቀርብ መርሃ ግብር ነው። ሀሶስታ የሚለው የመርሃ ግብር ሀሳብ የመነጨው እውቁ የሀገራችን ባለቅኔ ሎሬት ጸጋዬ ገብረመድህን ሰው በሁለት መንገድ ይማራል፣ ሀ ብሎ ከፊደል፣ ዋ ብሎ ከአሳር። ዋ ብሎ ከአሳር ሲል ሰዎች ትምህርት ቤት ገብተው ፊደል ቆጥረው በዛ የሚማሩትንና የሚያውቁትን ያህል በመኖር ከህይወት ከሚገጥማቸው ነገሮች ብዙውን የህይወት እውቀታቸውና ልምዳቸውን ያገኛሉ ከሚል ተነስቶ የፈጠረው ሀሳብ ነው። ይሄን ተከትሎ በሀሶስታ ፕሮግራም ሀ ሀብት ነው፣ ሀ ሀሳብ ነው፣ ሀ ደግሞ ሀገርም ነው እና በሀገራችን ሀሳባቸውን ወደ ሀብት፣ ሀብትን ደግሞ ወደ ሀሳብ፣ ሁለቱንም ግን አያይዞ ለሀገር የሚጠቅም ስራ የሰሩ እየሰሩ ያሉ የሀገር አገልጋዮች፣ የሀገር ታማኝ ሰዎችን እየጠራን ከህይወታቸውም ከትምህርታቸውም ያገኙትን የሚያካፍሉበት መርሃ ግብር ነው። እዚህ ስቱዲዮ ያላችሁ እንግዶቻችን፣ በየቤታችሁ ያላችሁ ተከታታዮቻችን በጠቅላላ እንኳን ወደዚህ መርሃ ግብር መጣችሁ ማለት እንወዳለን። ዛሬ ለዚህ ለሀሶስታ መርሃ ግብር ህይወታቸውን ሀሳባቸውን ተጠቅመው ለራሳቸውም ለሀገርም በጣም መልካም አገልግሎት የሚያደርጉ አገልጋይ ሰው፣ ትልቅ ሰው እናቀርብላችኋለን። እኚህ ሰው ኡስታዝ ጀማል በሽር ይባላሉ። ኡስታዝ ጀማል በሽር ስለ ራሳቸው፣ ስለ ህይወታቸው፣ ስለሚሰሯቸው ስራዎች፣ ስለሰሯቸው ስራዎች፣ ለምን ደግሞ እንዲህ አይነት መልካም ሀገር ወዳድ ቀናኢ ሰው እንደሆኑ እሳቸው ያጫውቱናል። በአጭሩ ግን ስለ እሳቸው ለመናገር ኡስታዝ ጀማል ተወልደው ያደጉት እዚሁ አዲስ አበባ ነው። ተወልደው ያደጉበት ሰፈር ብዙዎቻችሁ ሰምታችሁት የምታውቁት ብዙ ሰዎች የወጡበት ኳስ ሜዳ፣ በተለምዶ ኳስ ሜዳ ተብሎ የሚታወቀው ሰፈር ነው። በተለይ በተለይ ደግሞ የሚታወቅበት ሰዎች በጋራ በትብብር በፍቅር እርስ በርስ የሚኖሩበት ሰፈር እንደሆነ የአካባቢው ሰዎች በኩራት ይናገራሉ። እኛም በተወሰነ መንገድ የምናውቀው ነው። እዛ ተወልደው ያደጉ ናቸው። እድሜያቸው ለትምህርት ሲደርስ ትምህርታቸውን ተከታትለው ጨርሰዋል። በአብዛኛው ደግሞ ትኩረታቸው የእስልምና ትምህርት ስለሆነ ትምህርትን በተመለከተ ሳውዲ አረቢያ መዲና እስላሚክ ዩኒቨርሲቲ ድረስ ሄደው የእስልምና ትምህርትን በመከታተል ኡስታዝ ሆነው የሚመክሩ የሚያስተምሩ አንጋፋ ሰው ሆነዋል። ከዚህ ጎን ለጎን ግን በህይወታቸው ደግሞ በንግድ ስራ በመሰማራት ከፍተኛ አገልግሎትን ያደርጋሉ። ሰዎችን ለመርዳት ይሞክራሉ። ከዛ በተጨማሪ ግን ማህበራዊ ተሳትፏቸው በጣም ከፍ ያለ ነው። ብዙዎቻችሁ የምታውቁት ኡስታዝ ጀማል የአባይ ንጉሶች የሚባል ሁል ጊዜ በማህበራዊ ሚዲያ በአብዛኛው የሚተላለፍ ከህዳሴ ግድብ ጋር በተያያዘ ከግብፅ እና ከአንዳንድ ሀገራት ጋር ያለውን አለመግባባት ግጭት በተመለከተ ሌሎች ሰዎች የእኛንም ታሪክ የእኛንም ወገን የእኛም ደግሞ ፍላጎት እና ምልከታን በበጎ እንዲረዱት ከፍተኛ የሆነ አስተዋጽኦ የሚያደርጉ ትልቅ ኢትዮጵያዊ ናቸው። ሀገራቸውን ከመውደዳቸው የተነሳ ይሄንን አሰባስበው ሰዎችን በማሳተፍ ሌሎች በዚሁ ዙሪያ የሚሰሩ እንደ አልአሩሲ ያሉት ሌሎች የምታውቋቸውን ሰዎች አብሮ በማካተት ከፍተኛ የሆነ የማስተዋወቅ፣ የማስተማር፣ የማሳመን ስራ ከመስራት ባሻገር ደግሞ በቀጥታም ደግሞ ገንዘብ በማሰባሰብ ከሚሊዮን ዶላር በላይ ለህዳሴ ግድብ ትልቅ አስተዋጽኦ ያላቸው ሰው ናቸው። ሌሎችም ብዙ ለሌሎች ሰዎች የሚጠቅም ነገር በመስራት ይታወቃሉ። ይሄን ሁሉ ሲያደርጉ ደግሞ መልካም ህይወትም አላቸው። ባለትዳርና የአምስት ልጆች አባት ናቸው። በቅርብ ጊዜ አባት ሆነዋል። አሁን ቀደም ሲል ስናሳጫውታቸው ደግሞ አይ አባት ብቻ አይደለሁም አያትም ሆነዋል። ይሄን ሁሉ ሲያደርጉ አሁን ሲመጡ እንደምታያቸው አሁን ያወራሁት የ90 ዓመት የ100 ዓመት ታሪክ ይመስላል። እዛ እንዳልሆነ እድሜያቸው በግልጽ የሚታወቅ ሰው ናቸው። ግን ይሄን ሁሉ ነገር በአጭር እድሜ ውስጥ እንዴት ሊያደርጉት ቻሉ? ህይወታቸውን ለራሳቸውም ለሌሎችም በሚመች መንገድ እንዴት ሊያዋቅሩት፣ እንዴትስ አሁን የሆኑት አይነት ሰው ሊሆኑ ቻሉ የሚለውን እሳቸው መጥተው ያጫውቱናል። ኡስታዝ ጀማል በሽርን ወደ መድረክ ጋብዛቸዋለሁ። እንኳን ደህና መጡ።
እንኳን ደህና ጠበቃችሁን።
ስላገኘሁት በጣም ደስ ብሎኛል።
እኔም እንደዛው።
ይሄ መድረክ እንግዲህ የእርስዎ ነው።
Thank you።
እሺ፣
በመጀመሪያ ለዚህ አይነቱ ሁላችሁ የምታውቁት የኢትዮጵያ ቴሌቪዥን ብዙ ወንድሞችና እህቶች የሚያዩት ቦታ ላይ እና መድረክ ላይ በዚህ መልኩ ደግሞ ህይወቴን እንዳካፍል ስለተጋበዝኩኝ በጣም ደስ ብሎኛል። ኢቲቪንም እናንተም እዚህ ድረስ መጥታችሁ ፕሮግራሙን የታደማችሁ ወንድሞች እህቶቼን በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የአላህ ሰላም ርህራሄውና እዝነቱ ወይም በረከቱ ለሁላችሁም ይሁን በሚለው ሰላምታዬ አሁንም ላስታውስ ወዳለሁ ወይም ልጀምር ፈልጋለሁኝ። አስተዋዋቂያችን እንደተናገረው ዶክተር የኳስ ሜዳ ልጅ ነኝ። ተወልጄ ያደግኩት በጣም በማህበረሰቡ አደረጃጀት ወይም ደግሞ የደረጃ ገለጻ በጣም በጣም ሚስኪን፣ በሌላ በአረብኛው አገላለጽ አንዳንዴ አማርኛም ተውሰን ሚስኪን እንላለን፣ የደሃ በሌላ አገላለጽ እና በሀብት በጣም ከዝቅተኛም በታች ከሆኑ ቤተሰቦች አይነት ውስጥ ነው የወጣሁት። በብዛት በህይወቴ ላይ ተጽዕኖ ያለውና ያሳደገችኝ እናቴ ናት። እናቴን በተለያየ ተጽዕኖች አንቱ ነው ምላቸው የነበረው፣ ግን ብዙዎች የጆሮአቸው ስላለመደው አንቺ እያልኩ ለዛሬ ላወራ ነው። እናቴን እንደው እንደ ምሳሌ ላምጣትና ብዙዎች እናቶች ወደዚህ ሀገር ወደ አዲስ አበባ የመጡበትን ሁኔታ ብናየው ከኢትዮጵያ በጣም የተጓሳቆለ በጣም ደግሞ የባህልም ትርክት መጥፎ የሆነ የባህል ትርክትም ያለበት የሆነ በጣም አስቸጋሪ የሆነ ህይወት ገጠር ከሚባለው ሸሽተው በሆነው መልኩ አዲስ አበባ እንደ መሸሻ አድርገው የመጡ ብዙ እናቶች ናቸው። እናቴን እንደ ምሳሌ ያመጣኋቸው እንግዲህ ከዛ አይነቱ በጣም ብዙ ሊነገርለት ከሚችል በጣም ያልተመቸ ህይወት ሸሽተው እናቴ እዚህ መጡ፣ ወይም እዚህ መጣች እናቴ። እዚህ አዲስ አበባ ከአባቴ ጋራ በሆነ አጋጣሚ ደግሞ እንደዛው ከተገናኙ በኋላ እኔ ተፈጠርኩኝ። አሁንም ከአባትና እናቶች ግንኙነት ውስጥ እንደዚሁ ሊነገር የሚችለው አባትና እናት ብዙ ጊዜ ተለያይተው በተለይ በሚሆኑበት ወቅት ልጅን ብቻቸውን ሆነው አንዳንዴ የሚያሳድጉ እናቶች አሉ። ስለዚህ እናቴን ከ single mom ተብለው ከሚጠሩት ወይም ብቻዋን ልጅ የምታሳድግ እናት ብዬ የምጠራት አይነት እናቴ በጣም ብዙ ችግር ውስጥ አሳልፋ አሳድጋኛለች። ትንሽ ትንሽ ሳቅ ራሴን ወደ 7-8 ዓመት ጨዋታውን ምኑም እያለ ግን ደግሞ እናትን መርዳት ቤተሰብን አብሮ የግድ መሆኑን የምናይበትም ደግሞ ይሆናል። አብዛኛው ማህበረሰብ የዛ ነው። ስለዚህ በወቅቱ ትዝ ይለኛል ቢያንስ እናቶቻችንን እንርዳ ብለን ህፃናቶች ሆነንም ቢሆን ወተት በዛ ጊዜ 35 ሳንቲም ነው የሚሸጠው። ወተት 35 ወተት እያሉ ከዞሩት ውስጥ አንዱ ነኝ። እናም ያቺን ከመንግስት በትልቁ ሾላ ወተት ምናምን አምጥቶ ያስረክበናል። እኛ ያቺን የተወሰነ ወስደን በ10 ሳንቲም ወይ 5 ሳንቲም ጨምረን እንሸጥና ያቺን ትርፏን ለቤተሰቦቻችን ይዘን እንመጣለን። እንግዲህ ይሄን አይነቱን እድገት ስናይ በዚህ ውስጥ ስንወጣ እናቶቻችን እንጀራ እየጋገሩ ወይም ከሆኑ ትንሽ ነጋዴዎች የተወሰነች ነገር ወስደው ከዛ ላይ ለማትረፍ እየሞከሩ ምን በጣም የህይወታቸው ሁኔታ አሁን ላይ እንደዚህ የሚኖሩ እህቶች እናቶቻችን አሉ። አሁንም አዲስ አበባ ውስጥ ማለት ነው። አንዳንድ ጊዜ አንዳንዶቻችን ትንሽ ወጣ ብለን የተወሰኑ ነገሮች ምናምን ስንሰራ እንደነዚህ አይነት ሰዎችን ግን እንረሳቸዋለን። ሌላው ቀርቶ ካደግን በኋላ የዚህ አይነት እናቶች እህቶች ግን እንዳሉ ራሱ እንረሳለን። ግን አሁንም አንዳንድ ጊዜ ወጣ ማለት ደስ ይለኛልና ወጣ ላለው ወደ እንጦጦ አካባቢ፣ ወደ እንትን አካባቢ፣ ወደ መንደሩ የራሴ ደግሞ ያሳለፍኩበት መንደር ኳስ ሜዳ ሳይቀር እሄዳለሁ እና እነዛ እናቶች አሁንም አሉ፣ ከሰል እየሸጡ የሚተዳደሩ። ይሄ ነገሮች ውስጣችንን እንዴት እረፍት ሊሰጠን እንደሚችል አላውቅም። ማለት ከዚህ ውስጥ እንደዚህ አይነት እናቶች እንደዚህ አይነት እህቶች ልብስ እያጠቡ የሰው ልብስ እያጠቡ የመሳሰሉት አሁን ያልኩትን አይነት ህይወት ወይም ከዛም የባሰ ህይወት የሚገፉ ቤተሰቦች፣ እህቶች፣ ማህበረሰቦች ያሉባት ሀገር ነን። ስለዚህ አንዳንዶች ከዚህ ደግሞ ሸሽተው እኔ ቤተሰብ ውስጥ ካየሁትና አሁንም ከገጠር አካባቢ ትንሽ ተሻለ ሲባል ከዚህ መጥተው አዲስ አበባ ሞልቶባቸው አዲስ አበባ ውስጥ የተለያየ ሰራተኛ ሆነው እህቶች እየገቡ ሲሰሩ ማይመች ደግሞ አገራችንም እንዲህም ደግሞ ድሃ ሆነን እንጨካከናለን። ስለዚህ ሰራተኛ ሆነው በሚሰሩበት ወቅት ከሚደርስባቸው በደል ደግሞ ለመሸሽ አይ እዚህ ሀገር ከምሰራ ወደ አረብ ሀገር ብሄድ ይሻላል ብለው በእኔ በነበርኩበት ጊዜ ዑምራ የሚባል የሳውዲ ጉዞ ነበር። ህጋዊ አይደለም እና በጣም ብዙ ሰዎች ይሄዳሉ። ዑምራ ነው የምናደርገው ማለትም የሃይማኖታዊ ጸሎት ወይም ሐጅ ነው የምናደርገው ብለው አንዳንድ ጊዜ ባል እንኳን ከሌላቸው ግዴታ ወንድና ሴት መሆን ስላለባቸው የማይፈልጉት ወንድ ጋራ ባልና ሚስት ነን ብለው ተስማምተው መንግስት ጋር ዋሽተው ፓስፖርት አውጥተው ከዛም የኢትዮጵያ እስልምና ጉዳዮችም ጋር ሄደው ሸሪዓ ፍርድ ቤቱን ሳይቀር ዋሽተው ባልና ሚስት ሳይሆኑ ባልና ሚስት ነን ብለው ተያይዘው ከዚህ ይሄዳሉ። በሚሄዱበት ወቅት እዛ የጸሎት ፕሮግራም ብቻ አድርገው እንዲመለሱ ነው የሚፈለገው እና በማስታውስበት ጊዜ በዛ ጊዜ 10,000 አካባቢ ሰው ይሄድና ከዛ ውስጥ ግን 100 ሰው እንኳን አይመለስም። አንድ ጊዜ የሳውዲ መንግስት እኛ መዲና ኢስላሚክ ዩኒቨርሲቲ ተማሪ ሆነን በመሃል እረፍት በምንመጣበት ወቅት እባካችሁ የሃይማኖት ስራ ልንፈጽም ነው እያሉ ከኢትዮጵያችሁ በጣም ብዙ ሺዎች ወደ ሀገራችን ከገቡ በኋላ እዛው ያለ ምንም አይነት ህጋዊ አግባብ እዛው እየቀሩ ተቸግረናል። ወንጀሎች ይፈጸማሉ። እነሱም ላይ ወንጀል ቢፈጸም ራሱ ማንም ስለማያውቃቸው ተከላካይ የለም። በዛ ጊዜ እንደነበረው የአሻራ የአይን አሻራ የመሳሰሉት ሁሉ ገና በደንብ ያልበለጸገበት ጊዜ ነው። ስለዚህ ማንም ሴት የፈለገ ነገር ቢደርስባት እዚህ ናት የገባችው እዚህ ናት ያለችው ብሎ እንኳን ሊደርስላት የሚችል ወይም ሊደርስለት የሚችል የለም። ገጠር ሄዶ ግመል ይጠብቃል፣ ፍየል ይጠብቃል፣ የመሳሰሉትን ነገር ያደርጋል። በጣም ከዚህ የባሰ የገጠር ህይወትን ያሳልፋል። እዚህ የሸሸውን በጣም በጣም አሰልቺ ነው ብሎ ያሰበውን ግብርና እዛ ግን በጣም ኃይለኛ ሙቀቱ አንዳንዴ እስከ 50 ዲግሪ ሴንቲግሬድ የሚደርስ ማለትም ሻሂ የሚያፈላ ደረጃ ያለ ሙቀት ውስጥ ይሰራዋል። አፈር ላይ አሸዋ ላይ በጣም ከባድ የሆነ ስራ ላይ ሴቶቹም እንደዛው። ስለዚህ ይሄን ሁሉ ነገር የሰለቻቸው የከበዳቸው የሳውዲ መንግስት አንዳንዴ ጠርቶን እኛን ቋንቋ ምንም ስለምንግባባ እስኪ እርዱን፣ እነዚህ ሰዎችን እያጣራን ለሃይማኖት ብለው የሚሄዱትን የእውነት ጋብቻ ነው የሚፈጽሙት አይደለም የሚለውንም የመሳሰሉትን አጣሩ በሚባልበት ወቅት ካገኘሁት የሆነ information ነው አሁን ምነግራችሁ። በደንብ interview በምናደርግበት ወቅት በምናወራቸው ወቅት አሁን ያልኳችሁን ነገር ሁሉ የምታዩበት ሁኔታ ነው። ሃይማኖት ለውጠው፣ እድሜ ለውጠው፣ ማንነታቸውን ለውጠው የመሳሰሉት እዛ ለመሄድ ይገደዳሉ። ስለዚህ እንግዲህ እንደኔ አይነቱ ምንም እንኳን በቤቱ ቢያንስ ጎጆ ያለው ጎጆ ብቻ መኖር አይደለም፣ በጣም ብዙ የገጠር እንደዚህ አይነት እህቶች በእኛ ቤት በኩል ያልፉ ነበርና ለሌሎችም መከታ የሆነች እናቴ በጣም ብዙ ሰዎችን የምትወድ በሰራተኝነትም የመጡትንም የመሳሰሉ ከዛ አልፈው ደግሞ ወደዛ መሄድ እንፈልጋለን ሲሉ የሚያልፉበት ቤት ነበር ማለት እችላለሁ። እና እነዚህ ነገሮች ሁሉ እያየሁ ነው ያደግኩት። እና አባድር የሚባል ትምህርት ቤት የአረብኛ ትምህርት ያለበት የሃይማኖት ትምህርት ያለበት ትምህርት እንድማር እናቴ ረድታኛለች። ምክንያቱም ሃይማኖቴንም አካዳሚኩንም እኩል ይዤ እንድሄድ ከማሰብ ነው። ሌላ አንድ ከዚች በፊት ትንሽ የልጅነት part ላይ መጠቀስ አለበት ብዬ የማስበው ለአሁኑ ማህበረሰብ ትምህርት ይሆናል፣ ሌሎች ውጭ ሀገርም አይቼዋለሁ በደንብ እየሰሩበት ነው ብዬ የማስበው ነገር በልጅነታችን ቄስ ትምህርት ቤት ይባላል። ቄስ ትምህርት ቤት እንሄዳለን። እኛ ቤት እንደዚህ ነው። በቀኝ በኩል ያለው ቄስ ትምህርት ቤት ነው። ወደ ሃሌሉያ የሚባል ትምህርት ቤት አጠገብ እና ሚካኤል የሚባል ቤተክርስቲያን ፊት ለፊት የተሰራች ትንሽዬ የኔታ ምንላቸው ወይም አባ የምንላቸው ሰው የሚያስተምሩበት ቄስ ትምህርት ቤት አለ። እዛ እንሄድና ሃሁ ሂሃ አቡ ጊዳ ምናምን ብለን እንማራለን። ከዛ ደግሞ ቁርአን ቤት ደግሞ እንሄዳለን። ሀጂ ዘይኑ ሀጂ ኑስ መስጊድ የሚባሉ ደግሞ እንሄድና አሊፍ ባታ ብለን ደግሞ እንማራለን። ይህንን እየሰማ ያደገ ልጅና ይህን ነገር ጭራሽ ሳይሰማ ይሄ የነሱ ነው ይሄ ነገሬ ነው ተብሎ ደግሞ የሚያድግ ሰው ሁለቱ አንድ አይደለም። ስለዚህ እንደኔ እምነት በሃይማኖቶች ላይ ገና ከልጅነታቸው አሜሪካ ውስጥ ልጆቻችን ሳይቀር ስለ ሃይማኖቶች የተወሰነ hint ይሰጧቸዋል። መሰረታዊ የሚባሉ ነገሮች የሃይማኖቱ ለምሳሌ እስልምና መሰረት እንዲህ ነው፣ የክርስቲያን ደግሞ መሰረት የቆመበት ይሄ ነው እያሉ ገና ከልጅነታቸው ያስተምሯቸዋል። እና በጣም የሰለጠኑ ሀገሮች ያንን ማድረጋቸው ለምን እንደሆነ አሁን በደንብ የበለጠ ይገባኛል። ምክንያቱም ያደግኩበትና እዚህ ጋር እንትኑ ቤተክርስቲያኑ በጣም ማይክሮፎኑ ጎልቶ አንዳንድ አባባሎችን እያሉ ምክሮችን እየሰጡ እየሰማው ነው ጆሮዬ ያደገው። ስለዚህ አይጎረብጠኝም። በዚህ በኩል ደግሞ ላኢላሃ ኢለላህ እያለ አዛንም እያለ የአረብኛ ትምህርትም ወይም ደግሞ አማርኛም ሆኖ የሃይማኖት ትምህርት እያስተማረ በመሀል ነው ያደግኩት። ሌላው ሰፈራችን ኳስ ሜዳን ኳስ ሜዳ ያደረጋት የሚመስለኝ በጣም ስብጥሯ ነው። ስለዚህ ያ የፈጠረብን ነገሮች ይኖራሉ ብዬ አስባለሁ እኔ። ስለዚህ አሁንም ቤቶች በሚሰሩበት ወቅት በተለይ ኮንዶሚኒየም፣ ትላልቅ ህንፃዎች ምናምን በሚሰሩበት ወቅት የመገናኛ ማህበረሰቡን የማገናኛ መጫወቻዎች ቦታዎች ያሰቡ አይመስለኝም አብዛኛዎቹ አሁን ያለንበት። ብዙዎች ግቢ እንወዳለን፣ ቤታችንን አጥረን ግድግዳ አድርገንበት ከዛ ግድግዳውም አይበቃንም፣ እንደውም ግድግዳው አካባቢ የሚጠጋ እንዳይኖር ካሜራም ጨምርበታለን። ከዛም በኋላ እንደው ምናልባት አንዱ እንደው ጠጋ እንኳን ማለት ካሰበ ብለን ኤሌክትሪክ እንዲይዘው ይመስላል ሽቦን አጥሩ እንደገና ኤሌክትሪክ እናደርግበታለን እና dangerous የሚል ጽፈንበት ሰው የሚባል እንዳይጠጋጋ አድርገን ነው አሁን ያለነው። ይህንን ሌላው የበለጸገው ዓለም ላይ አናየውም። ለምሳሌ እኔ በጣም ብዙ ጊዜ የኖርኩበት ወደ ከ10 ዓመት በላይ የኖርኩበት አሜሪካ ውስጥ በምናይበት ወቅት real estate ኦቹን የተወሰነ ቤት በሚሰሩበት ወቅት ላዩ ላይ የመጫወቻ ቦታ፣ የመዝናኛ ለልጆች የፈለጉትን የሚጫወቱበት ቦታ፣ መናፈሻ እናም በተጨማሪ ደግሞ ሌላ የአዳራሽ የመሰብሰቢያ ለለቅሶ፣ ለሰርግ፣ ለመሳሰሉት የሚውል የመሳሰሉትን ማድረግ ያስገድዷቸዋል። ስለዚህ ሁሉም ቤቶች ተራርቀው የተሰሩና ለእንደዚህ አይነት ነገር ምቹ ናቸው። ስለዚህ ልጆች ወጥተው እዛ ቦታ ላይ እንዲጫወቱ እንዲገናኙ ምክንያት ይሆናል ማለት ነው። ስለዚህ አገራችን ይሄንን ማስተካከል በጣም ግድ የሚለን ይመስለኛል። ምክንያቱም ሰዎችን ማግባባት፣ ማገናኘት እና ማነጋገር እንዲግባቡ ማድረግ ግድ ይለናል። አለበለዛ የሚመራቸው ወይ ቲክቶክ ይሆናል ወይ ዩቲዩብ ይሆናል ወይ የሚፈልገው ሰው ነው የሚሰራቸው ማለት ነው። ሌላው ትምህርት ቤቶች እድል ቢኖራቸው ብዬ አሁንም የምመኘው ሃይማኖት ማስተማር የሚፈልግ ጫና ሳይኖርበት የሃይማኖትም ትምህርት አካዳሚክም ትምህርት የሚያስተምርበት ሁኔታዎች በጣም ቢመቻቹ ጥሩ ነው። ቤተሰቦች እንደው ልጄ እንዳይበላሽብኝ የሃይማኖትም ነገር ትንሽ ይዞ የአካዳሚክም ነገር ተምሮ እንዲያልፍልኝ ብለው በእጣ ነበር የምንገባው። በዛም የተነሳ በእጣ የገባሁባት አባድር ትምህርት ቤት ለአረብኛ ትምህርት መነሻ የአረብኛ ቃላትን የአረብኛ ነገርን እንድወድ ካደረገኝ ትምህርት ቤት አንዱ ነው። ሌላው ዓለም ላይ አሁንም ትንሽ እንደማጣቀሻ እያደረግኩ ምለው አሜሪካ አካባቢ ላይ ማንም ሕፃን ልጅ በሚያድግበት ወቅት የፈለገውን ቋንቋ መማር ይችላል። በ1999 በፈረንጆቹ አቆጣጠር ማለት ነው ወደ ሳውዲ ሄጄ የመጀመሪያ ዲግሪን በ Islamic study ና ወይም የሃይማኖት ትምህርትና ሸሪዓ የሚሉት ወይም ደግሞ የሃይማኖት ህግ ከሌላው ህግ ጋራ ያለውን ግንኙነትና መጣረስ የሚሉ ትምህርቶችን ተምሬ ተመልሻለሁ። ከመጣው በኋላ በሁለት ጉዳዮች ላይ ነበር የምሰራው። አንደኛው ንግዴን ነው፣ የራሴን ንግድ ሰራ ነበር። በዚህ አጋጣሚ አንድ ነገር በጣም ወሳኝ መልእክት ማስተላለፍ ፈልጋለሁ። ሰሞኑን አንድ የዩኒቨርሲቲ ተማሪዎች ጋር እስኪ ተወያይ ብለውኝ ከጠሩኝ በኋላ ዩኒቨርሲቲ ተማሪዎች ወደ 100 200 የሚሆኑ ወንድሞች ጋር ከእናንተ ውስጥ overtime የሚሰራ ቤተሰቡን ለመርዳትም ይሁን ለራሱም ነገ ምናልባት ትምህርት ከጨረሰ በኋላ ስራ መፈለጊያ ይሆነኛል የታክሲም ቢሆን ብሎ ለማጠራቀም ከእናንተ ውስጥ እየተማረ ስራ የሚሰራ ማን አለ ብዬ ጠየቅኩኝ። ከዛ ውስጥ ከበጣም ብዙ ከሆኑት ውስጥ ሁለት ሰዎች ብቻ ነበር እጃቸውን ያወጡት። ያ ማለት ምን ማለት ነው? የስራ ባህል የለም እኛ ሀገራችን ላይ። ቅድም ያልኳችሁ እህቶች ሳውዲ የሄዱት ወይም አሜሪካ የሄዱት ወይም የመሳሰሉት 40 30 የመሳሰሉት የሚሆኑ የቤተሰቦችን አካል ጎሮሮ ለመሸፈን አንዳንዴ እስከ 16 ሰዓት እስከ መስራት፣ አንዳንድ ወንድሞች በአሜሪካ ስራ ሲሰሩ 16 ሰዓት ስለሚሰሩ 8ቷን ሰዓት የተረፈችውን ለመታጠቢያ፣ ለመብያ፣ ምግብ ለማዘጋጃ ለመሳሰሉት፣ ባለትዳር ከሆኑ ልጆች በጋራ አንዳንዴ ለመጠበቅና ለመሳሰሉት ስለሚያሳልፉት አንዳንዶቹ ጫማቸውን ሳያወልቁ ይተኙዋሉ።
ከተማርኩት ራሴም ህይወት ውስጥ ካየሁት ነገር ዩኒቨርሲቲ ውስጥ እየተማርኩኝ ስራ ሰራ ነበር በረፍት ጊዜ። ስለዚህ ያ ጠቅሞኛል። እኔ ከትምህርት ከስራ በኋላ ከትምህርት በኋላ ስወጣ ቢያንስ የተወሰነ መቋቋሚያ ገንዘብ ይዤ ነው ወደ ሀገር የመጣሁት። ነገር ግን ያንን ያላደረጉ ትምህርት ላይ ብቻ focus ባደርግ ይሻላል ብለው ግን መስራትም መማርም እየቻሉ ነገር ግን ጊዜያቸውን በተለያየ መልኩ ያበላሹ ሰዎች ግን ከዛ አይነቱ ዩኒቨርሲቲ ተመርቀው መጥተው እዚህ ምንም አይነት ስራ የማያገኙበት ሁኔታ እንደሚፈጠር ሲያውቁ እዛው ልክ ከዚህ ከገጠሩ ከምኑ እንደሄደው ሰው ሹፍርና እዛው ስራ የጀመሩ ወይም ደግሞ ወደ ግብርናው ዓለም የገቡ መልሰው በጣም በጣም ወደ ታች የወረዱ ማለት ነው። ያን ያህል ትምህርት ተምሮ ከዩኒቨርሲቲ ተምሮ መጥቶ እዚህ በእውቀቱ እዚህ አካባቢ ያለውን ህብረተሰብ ማገልገል ሲችል አይ እዛው asylum ጠይቆ እዛው ሌላ ስራ ውስጥ ሰርቶ እንዲገባ የተገደደው ብዙ አሜሪካም Europe ም እንደዚሁም ደግሞ ሌሎቹ ዓለም ላይም ያሉ ብዙ ወንድሞችና እህቶቻችንን እንሰማለን፣ እናያለን። ስለዚህ ከኔ ህይወት የተማርኩት ምንድነው? እየተማሩ መስራት ያለችውን ስራም ቢሆን እና ለምሳሌ በዛ በተማሪዎች መካከል እስኪ አንዳችሁ ስራ የምትሰሩትን በ private ቢሆንም የግል ጉዳይ privacy ያችሁን መጋፋት እንዳይሆንብኝ ግን እስኪ ንገሩኝ ብያቸው ነግረውኝ ነበር። አንዱ የሚማረውን ትምህርት ላይ ከታች ላሉት አንዳንድ ተማሪዎች የማስጠናት ስራ ነው የሚሰራው። ልክ ትምህርት ጨርሶ ሲወጣ የታክሲ እንኳን ስራ መፈለጊያ ብሎ የሚሯሯጥበት ገንዘብ በእጁ ይዛል ማለት ነው። እና የስራ ባህላችን ማስተካከል ማረም ያለብን በ Kings of አባይ የአባይ ንጉሶች እንትን ላይ የተማርኩት የግብጾቹን ህይወት የመሳሰሉት ማንም ገበሬ ለራሱ ብቻ የሚበላውን ብቻ አይሰራም። ምን ያህል በጣም ብዙ አምርቼ መሸጥ እችላለሁ፣ ምን ያህል ሌሎች ሰዎችን አገልግዬ በጣም የበለጠ ሀብታም መሆን እችላለሁ ብሎ ነው እንጂ የሚሰራው ለራሱ ብቻ ጎተራዬ ከሞላች የዓመት ቀለቤ ከያዝኩኝ ምናምን ብሎ ብቻ የሚታሰር አይደለም። ያችንም የዓመት ቀለቡን ደግሞ እኮ ዝናብ ከጠፋ እኮ የለም። ስለዚህ ቁጭ ነው የሚለው ማለት ነው። እንደዚህ አይነት እሳቤ ያለው ህብረተሰብ እኛ ውስጥ ነው። እዚህ መጥቼ አንዳንድ ስራዎችን እሰራ ነበር። የንግድ ስራዎች እሰራ ነበር። የእርዳታ ስራዎች ውስጥ እሳተፍ ነበር እና ከዛ ያንን እያደረግኩ እያለ አሁን ሌላው ደግሞ ሀገራችንን በጣም ወደኋላ ከሚያስቀራት ነገሮች ሁሌም የሚጠቀሰው ነገር ፖለቲካችን ነው። ፖለቲካ የሰው ልጅን ህይወት ያስተካክላል ወይም ያበላሻል። ፖለቲካ የሚባለው ነገር በሃይማኖትም ደረጃ ተንሸራሽሯልና እኛ ጋር ፖለቲካ ብሎ ማለት ሲያሳ የሚለው የአረብኛው ቃል የሚወስደው ነው። የሰዎች ህይወትን የሚያስተናብር ነው፣ የሚያስተጋብር ነው። ሰዎች እርስ በርሳቸው እንዴት ተግባብተው መኖር ይችላሉ? እንዴት ራሳቸውን የተሻለ ህይወት እንዲመሩ ማድረግ ይቻላል? የትምህርት ቤትን የካሪኩለምን ጉዳይ ሁሉ ያሰበ፣ ከዛ በኋላ ደግሞ ልጁ ከአንደኛ ክፍል ጀምሮ ወይም ገና ምንድነው ከአጸደ ህፃናት ከምንባለው ትምህርት ቤት ከሱ ጀምሮ እስከ ትልቁ ደረጃ ምን እያሰበ ምን እያሰበ ወጥቶ መጨረሻ ላይ ምን አይነት ሰው እንዲሆን ይፈለጋል የሚል ጥናት ያለበት ካሪኩለም የሚሰራ ማለት ነው ፖለቲከኛ ማለት። ከዛ በኋላ እኛን ከመንግስት ጋር ደግሞ ያለንን ግንኙነትም እንደዛው የሚያስተናብር ነው። ግን ከዚህ ወጥቶ ሰዎችን በሆነው በሆነው አይነት መልኩ ብቻ መዝረፍ የሆነ አይነት ፖለቲካ፣ ነጋዴ ነው ብሎ ትንሽ ሲንቀሳቀስ በሆነ ነገር በሆነ ነገር ማነቆ ምናምን አድርጎበት ንግድን እንዲጠላ የሚያደርግ የሆነ ፖለቲካ የሚሰራ ነው እኛ ጋር ያለው። በጉቦ በመሳሰሉት ሁሉ የተልከሰከሰ የሆነ አይነት ፖለቲካ። እንደነዚህ አይነት ነገሮች በበዙ ቁጥር ማህበረሰቡ ኑሮን ይጠላል፣ ሀገሩን ይጠላል። በአጠቃላይ ሀገራችን እንድንጠላ የሚያደርግ ነገር የተፈጠረበት ዓለም መጣ። ስለዚህ ሀገራችንን ትተን እንድንሄድ ተገደድን። ስለዚህ አጋጣሚ ያለው እና ሁኔታው የተመቻቸለት ይሄዳል አይደለም። ስለዚህ ከዛ አንዱ ሆኜ በሃይማኖት ጉዳይ ስንመጣ ሃይማኖታችሁ እንደዚህ ነው ልታስቡ የሚገባው ብሎ ቀኖናውን ሳይቀር ፖለቲከኛው በፓርላማ ሳይቀር ቁጭ ብሎ ሊመረጥላችሁ የሚገባው sect ይሄ ነው የሚል አስተሳሰብ የነበራቸው ፖለቲከኞች መጡብን። ከዛም የምታውቁት የሆነው ይሄ ድምጻችን ይሰማ የሚለውን ህይወት ማዕበል የፈጠረ የሆነ ያንን revolution የፈጠረ ወይም ያንን አብዮት የፈጠረ ትልቅ የሆነ ችግር መጣ።
ስለዚህ እንደነዚህ አይነት ነገሮች የግድ ተያያዥነት ያላቸው በመሆኑ የኔም ህይወት ውስጥ እነዚህ ነገሮች ስለነኩኝ ከዚህ ሀገር ወጥቼ እንድኖር ተገደድኩኝ። በጣም ምቾት ያለው ቤተሰብ መስርቼ የራሴ ጥሩ የሆነ ቢዝነስ ኖሮኝ በወቅቱ የሶስት ልጆች አባት ሆኜ ባለሁበትና በጣም የተመቻቸ የተደላደለ ኑሮ ውስጥ ግን አይ በሃይማኖት ማሰብ ያለብህ እንደዚህ ነው፣ ስራህ ደግሞ እንደዚህ የሆነ ስለሆነ እንደዚህ ነው እየተባለ በጣም ትንኮሳው የበዛበት የሆነ ፖለቲካ በመፈጠሩ unfortunately የግድ እስኪ ደግሞ ከመታሰር ወይም ደግሞ ከመሳሰሉት ለመዳን ቢያንስ በጣም ችግር ውስጥ ከምንገባ እስኪ ደግሞ ወጣ ብለን ሞክረው ብለን በጣም የምጠላውን እየተመቻቸልኝ የነበረ ማለት ሳውዲ ያለሁኝ እዛው መቅረት የምችልበት ሁኔታ ነበር አይደለም። ቅድም ያልኩት የተወሰኑ ወንድሞቼ ሲቀሩ no እኔ የተማርኩት ሀገሬ ተመልሼ መጥቼ ያ የተማርኩትን እንዳስተምር ነው። ስለዚህ ያንን መርህ አድርጌ መጣሁ ሀገሬ። ግን ሁኔታዎች እንዳልኳችሁ ምቹ ስላልነበሩ የግድ እንደገና በስተእርጅና ወይም ደግሞ በጉልምስና እንደገና ወደ ስደት እንድሄድ ተገደድኩ። የሄድንበት ሀገር በቋንቋም በባህልም በምንም ነገር ከኛ ጋር የማይመጣጠኑ ወይም የማይተዋወቁ ከኛ ጋራ የምንም አይነት እንትን የሌላቸው፣ በዛው ልክ ግን ከተለያየ ዓለም የመጡ በጣም ከተለያየ ዓለም የመጡ ሰዎች ግን ምንም አንዱ አንዱ ላይ ኮሽታ ሳያሰማ ሁሉም አብሮ የሚሰራ ለስራ ብቻ የተፈጠረ የሚመስል። በጣም ከሚገርማችሁ እኔ የእርዳታ ስራ ውስጥ ምናምን እሰራለሁ እና በዛ ካጋጠመኝ ነገር ለሀገሬ አንድ ጉድጓድ ውሃ መቆፈር እፈልጋለሁ ብዬ አበሻው ጋር በሚሄድበት ወቅት የት ነው የሚቆፈረው፣ አማራ ነው ወይ ኦሮሞ ነው ወይ ብሎ ይጠይቀኛል። ስለዚህ ይሄ ጥያቄ ስለሚያስጠላኝ ብቻ አበሻውን ትቼ ምናልባትም ባንግላዴሽ የሚበዛበት ወይም ደግሞ ኢንዶኔዥያን የሚበዙበት ሄጄ ግን የሆነ ገጠር ውስጥ ውሃ አጥተው እንደዚህ አይነት የቆሸሸ ውሃ እየጠጡ ያሉ ወንድሞች አሉና ለምን አትረዱንም ስላቸው አማራ ነው ኦሮሞ ነው አፋር ነው ሳይሉ ሳይጠይቁ ይሰጡኛል። በዚህም በጣም ብዙ ከ30 ከ40 የሚበልጡ የሆኑ ጉድጓዶች በተለያዩ ክልል ላይ የውሃ መቆፈር ስራ ሰርተናል። የ medical supplies medical የሕክምና መገልገያ መሳሪያዎችን እንደዛው። በመጨረሻ እንግዲህ ጠቅለል ላድርግና የመጨረሻው ይሄ በተለይ የምታዩት የ Kings of አባይ የሚለውን ቲሸርት ያስለበሰኝ ስራ ውስጥ የገባሁት በአንድ አጋጣሚ አንድ ወንድሜ ሳዲቅ አህመድ ይባላል፣ የቢቢኤን ሬዲዮ ኃላፊ ነው እና አንድ ቪዲዮ እስቲ ስማት ይቺን ነገር ሰምቻት ደንቃኛለች ብሎ ላከልኝ። ሲልክልኝ የወንድሜ መሐመድ አልዓሩሲ ከግብጾች ጋር የሚወያይበት የሆነች ቪዲዮ ናት የደረሰችኝ እና ማላቀው ነገር ነው የሰማሁት። ስለ አረቦች ያለን ምልከታ መጅሊስ አረቢ ለመግዛት የማይሟሟት ሰው የለም። መንዲ ላለመክፈት እና መንዲ ሄዶ ምግብ ላለመብላት የማይሯሯጥ የለም። ቀሚስ መልበስ የሚወድ ስንት ሙስሊም አለ። እና እንዲህ አይነት የባህላቸውንም ምኑም ገዝተናቸው እኛ ልጆቻችንን እዛ እየላክንላቸው እንግዲህ እንደዚህ ባለንበት ሁኔታ እነሱ ጋር ያለው ለኢትዮጵያ ያለው ጥላቻ በተለይ ለግብጾች አካባቢ elite ኡ ህብረተሰቡ ማለት አይደለም እና የሚነዙት ወሬ ኢትዮጵያ ማለት የክርስቲያን ሀገር ናት። እሱ ብቻ አይደለም፣ ለሙስሊሞች ጠላት የሆነች ናት። በተለይ ለአረቦች ጠላት ናት እና ሁልጊዜ የምትሰራው ውሃውን እዛ ለማስቀረት ነው። ስለዚህ አድጋ ትንሽ ከፍ ካለች የመጀመሪያ ስራዋ የሚሆነው የናይል ውሃን ማገድ ነው። ስለዚህ ተነሱ አረቦች፣ ይቺ ኢትዮጵያ የምትባል ነገር ከፍ ካለች አለቀልን፣ ስለዚህ እንኮርኩማት ካሁኑ በሚል የተነሳሱብን የሆነ አንዴ ከእስራኤል ጋር ሲለጥፉን፣ አንዴ ከምናምን ጋር ሲለጥፉን፣ አንዴ ከአውሮፓ ከአሜሪካ ጋር ሆነን እነሱን ለመጉዳት የተሰራን ህብረተሰብ አድርገው ሲስሉን ደነገጥኩኝ። እንዴ እንደዚህ ነው እንደኛ አልኩኝ። እኔ ማቀው እንደዚህ አይደለም ሀገራችን አይደለም። በመንግስት ደረጃም በሚዲያም ሰምቼ አላቅም። ግብፅም ተነስታ አታቅም። ከየት የመጣ ነው ይሄ ነገር ብዬ በጣም ደነገጥኩኝ። በል እንግዲህ አልኩኝ ከዚህ በኋላ በዚህ ጉዳይ ላይ ህብረተሰብን እያነቃ ምን እንደሚሉህ እየነገርከው፣ ከዛ ደግሞ እነሱ ደግሞ በናይል ውሃ ላይ ምን እንደሰሩ እየነገርከው ተነስ በለው አብረን እውነት እንደሚሉት ናይልን አልተጠቀምንበትምና እንስራበት የሚል ቁርጠኛ ሐሳብ እንዲነሳብኝ ሆነ። ያችኑ ቪዲዮ የተረጎምኳት ዕለት ሰዎችም በጣም ደስ ብሏቸው ተቀበሉት። ስለዚህ ከዛ በኋላ ከሌሎቹ ሰዓቶቼ በጣም ቀናንሼ ይህንን ነገር ሳስብበት እነሱ ሁሌ በሚያወሩበት ወቅት አረብኛው ላይ ሄደን ስንወያያቸው እኛ የናይል ልጆች ይላሉ። እጃቸውን እንደዚህ እየጠቆሙ ውሃችንን ይላሉ። እዛ ሆነው ውሃችንን የሚሉት የእኛን እኮ ነው። እና ውሃችን በጣም ድፍረታቸው ደስ ይላል። እና እንደዚህ ይደፈራል እና አንተ ልጄ ማነው ወንድሜ እንግዲህ ደረት ላይ ያለው ነገር የኔ እያልኩ ስናገር ማለት እኮ ነው። አሰብከው? እና እኛ ጋር 85 86.5% የሆነ ውሃ ከኛ ሄድላቸዋል። ከቪክቶሪያ በኩል ከዩጋንዳ በኩል ያለው 10 ምናምን percent ብቻ ሄድላቸዋል። ያ 10 ምናምን percent ኡም የኛ 80 ምናምን percent ኡ ባይገፋው ኖሮ ግብፅ አይደርስም ነበር። ስለዚህ እኛን ማመስገን እና እንዴት አድርገን እናግዛችሁ፣ እንዴት ይህንን ውሃ አብዝተን በጋራ እንዴት እንጠቀም ብሎ ጤነኛ ሀሳብ ማሰብ ሲቻል፣ አይ ናይልን ከመሰረቱ መቆጣጠር ይሻላል ተብሎ የጉንደትና የጉራ ጦርነትን ማስነሳት፣ እናም ተዋርዶ ተሸንፎ መመለስ። ከዛስ ሌሎችም አቅም ደግሞ ሲያንስና ጦርነቱ ዓለም ደግሞ የፊት ለፊት ጦርነት ደግሞ ሲያበቃ እያመሱን እንድንኖር እንዳደረጉን በደንብ አወቅኩኝ። አልሰሜን ግባ በለው ትላላችሁ አይደለ? ልክ ነህ። አባቴ አልሰማም ይሄንን። ስለዚህ ጀማል አለኝ። ጀማል አብዱናስርን በጣም ስለሚወደው ማለት ነው። ጀማል አብዱናስር በእስራኤል እየተሸነፈ በሚዲያው ግን እንዳሸናፊ ሆኖ እየሳለላቸው ነበር እና አባቴን በሚዲያው በኩል ያላቸው ብቃት የመጣው ከ8 እና ከ9 ሀገር በላይ ቅኝ ግዛት ገዝቷቸዋል። አንዳንዱ የገዛቸው 3000 ዓመት ነው። 3000 ዓመት ገዝቷቸው እንደገና የሆነ ሀገር ሄዶ ገዝቶ ሲመለስ ደግሞ አሁንም ልግዛ እንዴ ብሎ እንደገና ሌላ 1000 ዓመት ይገዛቸዋል። ከዛ ትንሹ ቅኝ ግዛት የፈረንሳይ ነበር። የፈረንሳዮች ደግሞ 3 ዓመት ብቻ ነው የገዟቸው። ስለዚህ ፈረንሳይ፣ እንግሊዝ፣ አረብ፣ ቱርክ፣ ዮናን፣ ኩሾች ወይም ኑቢያዎች እነዚህ ሁሉ የገዟቸው ሀገሮች አሁን ላይ ግን እኛ የናይል ልጆች ኡሙ ዱንያ የዱንያ እናት እያሉ ራሳቸውን ይገልጻሉ። እነዚህን አረብ ሀገሮች ገልፍ፣ ሳውዲ ምናምን የመሳሰሉትን ሁሉ የያዙት በዚህ በሚያመርቱት በናይል ላይ በሚያመርቱት የእህል ምርት ነው። በፖለቲካ እንኳን የያዟቸው። ስለዚህ ሌላው ቀርቶ በጣም አሳፋሪ የሆነው ነገር ኢትዮጵያ ውስጥ አዲስ አበባ ላይ የግብጽ ብርቱካን እንገዛለን። ስለዚህ ከዚህ እፍረት ውስጥ ለመውጣት ብቸኛው አማራጭ መስራት ነው። የምንሰራ አላህ ያድርገን ሁላችንንም። ሁላችሁንም ከልቤ ስላዳመጣችሁኝ አመሰግናችኋለሁ።
ኡስታዝ ጀማል በጣም በጣም እናመሰግናለን። አጠር ያለ ቪዲዮ አለ፣ እሱን አይተው ምን እንዳስታወሶት ደግሞ በአጭሩ እንደዚሁ ትንሽ ያካፍሉናል።
የቦሌው ሸዋሸዋ ነው የሚለው አይደል? እኔ ከአሜሪካ 11 ዓመት ቆይታዬ መጣ ወደዚህ። በጣም ለረጅም ጊዜ አዲስ አበባን ተለይቼ ማለት ነው። እና ልክ አዲስ አበባ ስገባ በጣም ነበር ደስ ያለኝ። ብዙ ነገሮች ተለውጠዋል የመሳሰሉት እና የዛሬ 3-4 ዓመት ማለት ነው። ከዛ ወደ I think ከቦሌ አካባቢ ወደ ቤቴ እየሄድኩ ነው። ወደ ፊጋ የሚባል አካባቢ ነበረ በወቅቱ የምኖረው እና ወደዛ እየሄድኩኝ ልክ ኢምፔሪያል ሆቴል ጋር ከመድረሴ በፊት ኢምፔሪያል አካባቢ በጣም የተቆፈረ ነበር፣ ገና እየተሰራ ነበር እና በአጋጣሚ የያዝኩት መኪና አንድ ሰው ጭኜ ነበርና አድርሼ ልክ ሲወርድ ለካ በሩ unlock ሆኗል፣ ክፍት ሆኗል። ስለዚህ ራሴ የግድ በ manually lock ማድረግ ነበረብኝ፣ መዝጋት ነበረብኝ። ግን አልዘጋሁትም፣ ሀገር ሰላም ብዬ ማለት ነው።
ከዛ ልክ ኢምፔሪያል እዛ እንትኑ ጋር ምንድነው ይባለው የኮረኮንቹ ገና የሚሰራው ጋር ድልድዩም ገና እየተሰራ ነውና እሱ ጋር መኪና በጣም ስለሚጨናነቅ ቀስ እያልን መሄድ እንገደድ ነበር። ግን እየሄድን ነው። አንድ ነገር ጓ ሲል ሰማሁኝ። ምንድነው እሱ ጓ የተባለው? በኋላ ላይ ነው የተረዳሁት። የቤንዚን እንትኑ ማጠጫው ቦታ ተከፍቷል ማለት ነው። እሱ ምንድነው የሚያሳየው? እንግዲህ modern የሆኑ ሌቦች ናቸው ማለት ነው። ይሄንን ሲመታው ከተከፈተ በሬ ክፍት ነው ማለት ነው። ምክንያቱም በሩ unlock ካልሆነ በስተቀረ የጋዙ እንትን መከፈት አይችልም። ስለዚህ ጫን ሲለው ይከፈታል። ስለዚህ መታ ሲያደርገው ተከፈተ። ይሄ ማለት ምንድነው? መኪናዬ በሩ ክፍት ነው ማለት ነው። ስለዚህ አሁን ለመስረቅ safe ነው ማለት ነው ሰውየው። ስለዚህ መጡ። በዚህ በኩልም ሌላ ሰዎች አሉ፣ በዚህ በኩልም ሌሎች ወጣቶች አሉ። የመጀመሪያው ሰው በሬን ይከፍታል። እየነዳሁት መኪናውን እሱ እየሮጠ በጣም ቀስ እያልኩ ነው የምነዳው ኮረኮንች ስለሆነ እና ከፍቶት ሳየው ምንድን ነው የሚሰራው? አሁን አንድ ሰው ዝም ብሎ በራችሁን ሲከፍት የሚሰማችሁ ስሜት አለ አይደል? ምንድን ነው የሚያደርገው? ምን ሆንክ? ምንድን ነው የምትፈልገው? ምናምን መታገል ነው አይደል? እኔ ልዘጋ፣ እሱ አይከፍተውም። ሙሉ በሙሉ ቢከፍተው ደግሞ ችግር የለውም፣ አይከፍተውም። በመሃል እንደዚህ እየታገልኩ ለካ ሌላው ሰው ደግሞ ያንን በር ከፍቶ ፊት ለፊቴ የነበረውን ሁለት ሞባይል ይዞት ሄዷል። ከዛ ስራውን ከጨረሰና ያኛው እንደጨረሰ ካረጋገጠ በኋላ ዘግቶልኝ ትቶኝ ሄደ። ሌላ ደግሞ ሶስተኛ ሞባይል ስለነበረኝ Find My Phone የሚል application ስለነበረኝ በዛ መሰረት አየሁት። ሰውየው እየሮጠ ነው፣ እያየሁት ነው እንትኔ ላይ ሞባይሌ ላይ። ሌላው በጣም አስቸጋሪ ኢትዮጵያችን ላይ ደውዬ ፖሊስ ከጠራሁ በኋላ የመጡልኝ ከ30 ደቂቃ በኋላ ነው። 30 ደቂቃ ፈጅቶባቸው የመጡት በእግራቸው ነው። ምክንያቱም በመኪና ራሱ መግባት አልቻሉም። ስለዚህ በእኔው መኪና ጭኛቸው እንደገና በዛ application እያየን ልክ ልንደርስባቸው ስንል ሞባይሉን አጥፍተውታል። ስለዚህ ከዛ በኋላ ማግኘት አልቻልኩም። የመጨረሻው የሚኒሶታው ነውና አንድ ወዳጄ ሙሳ ሼይኾ ይባላል። ከኔ ጋራ በአረብኛ የተለያዩ ጣቢያዎች ላይ እየቀረበ ይታገላል እና በጣም አድንቁት ወንድማችን ሙሳ ሼይኾ። እና ይሄ ወንድሜ ሙሳ ሼይኾ ከሚስቱ ጋር ተለያይቶ በጣም ለብዙ ጊዜ ኖሯል እና ሚስቱ ሚኒሶታ ሀገር ነው የምትኖረው። እንደው ባለቤቴን surprise ማድረግ ፈልጌ ነበርና ምን ባደርግ ይሻላል ሲለኝ እኔ አደርግልሃለሁ surprise ባንተ ስም ብዬ ቤቷ ላይ የሆነች ስጦታና አበባ እንዲደርሳት አደረግኩኝ። እና ወንድምን እንግዲህ ቢያንስ በምንም እንኳን መርዳት ባንችል እንደዚች በትንሽ ነገርም ቢሆን ልቡን ውስጥ ደስታ ማስገባትና እሷ በሯን ስትከፍት አበባውን የመሳሰሉትን ስታይ በጣም ነበር ደስ ያላትና እናም ገርሟታል። እንዴት ባሏ በሱ ስም ነው የተላከ ሁሉ ነገር። እና ያው አገር ሲሰለጥን አንዱ ይሄ ነው። አድራሻ፣ ቤትህ፣ መንገድህ ሁሉ ይታወቃል። ስለዚህ በዛ መሰረት እንዲደርስ ሆኗል። ያ ነው የሚኒሶታው ታሪክ። Thank you።
ኡስታዝ ጀማል በጣም በጣም እናመሰግናለን። በጣም ብዙ ተምረናል ከህይወቱ። ኡስታዝ ጀማል የታሪክና ህይወት ልምድ ብዙ እንደተማራችሁ እርግጠኞች ነን። የእናቶች ውለታ ለሀገራችን ልጆች በጠቅላላ መዘገብ ያለበት፣ መተረክ ያለበት፣ መተንተን ያለበት ነው ያሉት በጣም አስፈላጊው ሀሳብ ሆኖ አግኝቼዋለሁኝ። ሁለተኛውና ግን በጣም ምናልባት በደንብ ማስተዋል የሚፈልገው ነገር የሰው ልጅ ማንነት የሚመሰረተው የሚመጣው ይሄ ከስነ ልቦና እውቀታችን ትምህርታችን የምናውቀው ነገር ነው። የሚመሰረተው ከውጪ ባስገባ ነው ልክ ነው። ስለዚህ ሁላችንም ማንነታችን አንድ አይደለም፣ የተወሰነ አይደለም። ከውጪ ከሌሎች ከአካባቢያችን ያስገባ ነው ሁሉ ወደ ውስጣችን እየገባ ማንነታችንን እያሰፋው እንደሚሄድ ከልጅነት ህይወታቸው ጀምሮ እስካሁን ባሉበት የሌላውን ወደ ውስጥ በማስገባትና ከራሳቸው ጋር በማስማማት ምን ያህል እያደጉ እየሰፉ እንደመጡ ለመማር ችለናል። ሀሶስታ ዛሬ በዚህ ይጠናቀቃል። እስከሚቀጥለው ጊዜ በሰላም ቆዩን። እናመሰግናለን።